ጤና ይስጥልኝ ክቡራን ተመልካቾቼ፣ እንደምን አላችሁ? ዛሬ የምንነጋገረው ክስ ማሻሻል የሚቻልበትና የማይቻልበትን ሁኔታ በኢትዮጵያ ሕግ መሰረት ምን ይመስላል የሚለውን ለመነጋገር ነው። በኢትዮጵያ ሕግ መሰረት ክስ ማሻሻል ይቻላል። ነገር ግን ክስ ማሻሻል የሚቻለው በፍርድ ቤት ፍቃድ እና ትዕዛዝ ብቻ ነው። በራስ ፍቃድ ክስን ማሻሻል አይቻልም። ኢትዮጵያ የምትከተለው continental law ነው እንጂ common law ን አትከተልም። በመሆኑም ማስረጃ ሲቀርብ፣ ክሶች adjust ሲደረጉ anytime ፓርቲዎች፣ ተከራካሪ ፓርቲዎች ባመጡት ቀንና በወሰኑት ጊዜ ክስን ማሻሻል ወይም adjust ማድረግ አይችሉም። ፍርድ ቤት ሲፈቅድ ብቻ ነው። ፍርድ ቤት ከፈቀደ ግን ክስ ማሻሻል የሚቻለው መቼ ነው ወይም ለምንድን ነው? ክሱን refine ለማድረግ ነው ወይ ደግሞ ክሱን የበለጠ determine ለማድረግ ወይ ደግሞ ለማብራራት ነው። የማይቻልበት ሁኔታ ልንገራችሁ። ክስ በኢትዮጵያ ውስጥ ማሻሻል የማይቻልበት፣ አንዴ ከተመሰረተ በኋላ ማሻሻል የማይቻልበት የመጀመሪያው ጭብጥ መቀየር ነው። ለምሳሌ አንድ ሰው የኑዛዜ ክስ አቅርቦ ከነበረ ወደ ይገባኛል መቀየር አይችልም። ወደ ይገባኛል ክስ መቀየር አይችልም። ስለዚህ በዚህ ሁኔታ ላይ ክስ ማሻሻል አይቻልም። ሁለተኛ ማስረጃ መጨመር፣ ማስረጃ ማከል መጨመር። ለምሳሌ አንድ ሰው ሶስት ምስክሮችን የመጀመሪያው ክስ ላይ አቅርቦ ከነበረ ክስ ላሻሽል ብሎ ሲፈቀድለት ስምንት ምስክሮችን ማድረግ አይችልም። አይደለም ስምንት ምስክሮች፣ እነዛ በስማቸው የተገለጹ፣ ሶስት በስማቸው የተገለጹ ምስክሮች ቢኖሩ እነዛን ሶስት ምስክሮች ሌሎች ሶስት አድርጎ ግን ስማቸውን መቀየር አይችልም። ስለዚህ ማስረጃ መቀየር ማሻሻል አይቻልም፣ ክስ ሲሻሻል ማለት ነው። እና የመጀመሪያው ቅድም እንዳልኳችሁ ጭብጥ መቀየር አይቻልም። ሁለተኛ ደግሞ ማስረጃ መጨመር አይቻልም። ማስረጃ መቀየር አይቻልም። መጨመርም መቀየርም አይቻልም። ሶስተኛው የማይቻለው እና ክስ ሲሻሻል መጀመሪያ ላይ ክስ ሲቀርብ ወይ ደግሞ መልስ ሲቀርብ የታመነን ጉዳይ በመካድ ክስ ማሻሻል አይቻልም። መጀመሪያ ያመነ ሰው ለምሳሌ የፍትሐብሔር ክስ አቀረበ እንበል፣ የእምነት ማጉደል አመነ። ለምሳሌ 1 ሚሊዮን ብር መካድ አምኖ ነበር መጀመሪያ። አሁን ግን ክስ ሲያሻሽል መካድ አይችልም። ስለዚህ በእነዚህ ሶስት ጉዳዮች ላይ ክስ ማሻሻል አይቻልም። ለምሳሌ ቅድም እንዳልኳችሁ ማስረጃ መጨመር ወይም መቀየር አይቻልም ክስ ሲሻሻል። ሁለተኛ የታመነውን ነገር መካድ አይቻልም። ሁለተኛው ሶስተኛው ደግሞ ምንድን ነው? ጭብጥን መቀየር። ለምሳሌ ቅድም እንዳልኳችሁ የመጀመሪያው አከራካሪው ነጥብ የውርስ ጉዳይ ከነበረ አሁን ግን ክሱ ሲሻሻል የይገባኛል ማድረግ አይቻልም። ስለዚህ እዛው የመጀመሪያው ወይ ደግሞ ሲከራከሩበት የነበረው የውርስ ጉዳይ ከነበረ እዛው ውርስ ጉዳይ ላይ መጽናት አለበት። ስለዚህ አቅርቦ ቢገኝ ራሱ መልሶ ይግባኝ ይቀርብበታል፣ አይቻልም፣ አይሻሻልም ማለት ነው። ስለዚህ ክስ የሚሻሻለው በጣም narrow ነው በኢትዮጵያ ሕግ መሰረት። ለዚህ ነው ክስን ሲያቀርቡ እርሶ በአብጠርጥረው መጀመሪያ ላይ ከጥሩ የሕግ ባለሙያ ጋር ሆነው ክሶትን ማቅረብ ያለበት። ለዛ ነው እና 10 ጊዜ መቀየር ምናምን የሚቻልበት ሁኔታ የለም። መልስም ሲሰጡ ከጥሩ ጠበቃ ከጥሩ ሕግ አዋቂ ጋር ሆነው በአግባቡ በስርዓቱ ክሶትን defend ማድረግ አለበት ራሶትን ክስ ከቀረበቦት መጀመሪያ ላይ መልስ ሲሰጡ። Otherwise በመሀል በመሀል ግን መልሴን ላሻሽል ክሴን ላሻሽል ብሎ ነገር ብዙ ጊዜ ጠባብ ነው። ይቻላል ግን ጠባብ ነው። ከመጥበቡ የተነሳ ክስ እንዲያሻሽሉ የሚፈቀድሎት clarify ለማድረግ ብቻ፣ የቀረበውን ክስ ለማብራራት፣ የተሻለ ለፍርድ ቤት የሚሻል አድርጎ ለማብራራት ነው እንጂ መሰረታዊ ነገሮችን ለመቀየር አያስችሎትም ልሎት ፈልጌ ነው። ዛሬ የመጣሁት ይህችን ልሎት ነው። በሌላ ጊዜ ሌላ ፕሮግራም እንገናኛለን። ሰላም።